ከአንድ ሰዓት በፊት ከነበረው ይልቅ አሁን እግዚአብሔር አዲስ ነው። ነገሮች ሁሉ አዲስ ናቸው እና በአዲስ ነገር መመላለስ የማይወድ ሰው የለም። ስለዚህ ይህን እያሰብን እግዚአብሔር በአዲስ ምሕረት፣ በአዲስ ፍቅር፣ fresh በሆነ ነገር በመካከላችን አለ። በዚህ መንፈስ ሆነን እግዚአብሔር እናመልከዋለን። እህታችን ቤቲ ናት ዛሬ በአምልኮ የምትመራን። ቦታውን ለእሷ ተዋለሁ።
ምሕረት ስለበዛልን ስምህ ይቀደስ፣ ስምህ ይቀደስ ኢየሱስ። እናመሰግናለን፣ እናመሰግናለን አባ። ስምህ ይቀደስ፣ ስምህ ይቀደስ መንፈስ ቅዱስ፣ ስምህ ይባረክ አባ። ማለዳ ማለዳ ምሕረት አዲስ ኢየሱስ፣ ስምህ ይቀደስ። እናመሰግናለን፣ እናመሰግናለን አባ። ስምህ ይባረክ ኢየሱስ። ሁላችንም ከተቀመጥንበት ተነስተን ምሕረት የበዛልን፣ ምሕረት ያደረገልንን ትልቁን እግዚአብሔር እናመልከዋለን። ሃሌሉያ። ስምህ ይቀደስ ኢየሱስ። ምሕረት አዲስ ነው ኢየሱስ። እንዳንተ ያለ ለምን ሩቅ ሄድ? እኔ ያለው እኔ ያለው።
ሃሌሉያ።
አንተ አትታረምም እንዲያድር ተብለህ። ትክክል ነህ ጌታ በስራ ጻድቅ ነህ።
Oh yes.
አንተ አትታረምም እንዲያድር ተብለህ።
እኔ ያልኩት
አልሆነ፣ አንተ ያልከው አልቀረም። እኔ ያልኩት አልሆነ፣ አንተ ያልከው አልቀረም። አሁንም ያንተ ነኝ ፈቃድ ያግኘ ስኖር በዝች ዓለም። አሁንም ያንተ ነኝ ፈቃድ ያግኘ ስኖር በዝች ዓለም። ትክክል ነህ ጌታ በስራ ጻድቅ ነህ።
ኢየሱስ ሃሌሉያ። ትክክል ነው ኢየሱስ፣ ጻድቅ ነው።
አንተ አትታረምም
ሃሌሉያ። ሃሌሉያ። ትክክል ነው ኢየሱስ፣ ጻድቅ ነው ኢየሱስ። ሃሌሉያ። አይታረምም የኛ ጌታ። ሃሌሉያ። ኦ ኢየሱስ።
አንተ አትታረምም እንዲያድር ተብለህ።
የኔ ማንነቴ
ስራ ይገርመኛል ምሕረት።
ሃሌሉያ።
የሰማዩ ዜማ ዝማሬ የጽድቅን ቅኔ አውቄ ተምሬ እንድኖር ልቤ የፈቀደው ጌታ ሆይ እኔ ማን ነኝ? ቤቴስ ምንድነው?
ሃሌሉያ።
ኦ እኔ ማን ነኝ? ቤቴስ ምንድነው? የሰማዩን ዜማ ዝማሬ የጽድቅን ቅኔ አውቄ ተምሬ እንድኖር ልቤ የፈቀደው ጌታ ሆይ እኔ ማን ነኝ? ቤቴስ ምንድነው? ሃሌሉያ።
ሃሌሉያ።
ሃሌሉያ። ኦ ሃሌሉያ። ኢየሱስ፣ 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 ኦ ኢየሱስ፣
ትክክል ነህ ኢየሱስ። ትክክል ነህ ኢየሱስ።
ኢየሱስ፣ ኢየሱስ፣
ሃሌሉያ።
ኢየሱስ።
ኢየሱስ፣ ሃሌሉያ። ምሕረት ብቻ ነው።
በስምህ የተነሳ።
ካንተ የተነሳ ብቻ ኢየሱስ፣ ሃሌሉያ። ምሕረት ብቻ ኢየሱስ፣ ሃሌሉያ። ቅዱስ ኢየሱስ፣ ሃሌሉያ። ኢየሱስ፣ አውቃለሁ የኔ ማንነቴ የትውልድ ሐረግና ቤቴን፣ ሃሌሉያ፣ እዚህ ልታበቃኝ የቻልከው፣ ሃሌሉያ፣ ከምሕረት የተነሳ ነው። እዚህ ልታበቃኝ የቻልከው ካንተ የተነሳ ብቻ ነው። ሃሌሉያ ኢየሱስ፣ ካንተ የተነሳ ነው። ቅዱስ፣ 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 ቅዱስ ኢየሱስ፣ ሃሌሉያ። ቅዱስ፣ ቅዱስ፣ ቅዱስ አባ፣ ቅዱስ፣ ቅዱስ፣ ቅዱስ ኢየሱስ፣ ሃሌሉያ።
የአምላካችንን የእግዚአብሔርን ቃል ደግሞ እናነብና እግዚአብሔር ከአፉ ባወጣው በሰጠው የተስፋ ቃል አምነን እንጸድቃለን፣ ደግሞም እንባረካለን። ክብር ለእግዚአብሔር። ኢየሱስ ክርስቶስ ጌታ ነው። እግዚአብሔር ይባርካችሁ። ዘፍጥረት ምዕራፍ 15 ከቁጥር 1 ጀምሮ እስከ ቁጥር 5 ድረስ እናንበውና በዚህ ቃል ነፍሳችንን እንመገባለን። የኛም የሆነው ይህ ቃል ለእኔ ነው ብለን ስናምን ነው መጀመሪያ። አሜን። ይህ የእግዚአብሔር ቃል ለእኔ ነው። በቃ ማነበው ነገር ለእኔ ነው፣ እመገበዋለሁ። ለነፍሴ፣ ለስጋዬ፣ ለኑሮዬም፣ ለማንኛውም ነገር ይህ የአምላኬ ቃል ለእኔ ነው፣ የእኔ አደርገዋለሁ ብለን ስናምን በግላችን ላይ ይሰራል። ክብር ለእግዚአብሔር ይሁን። ይሄኛው አዲስ ትርጉም ነው። እናንተ እንግዲህ የተለያየ ትርጉም ያለው መጽሐፍ ነው የያዝነው፣ ግን ሐሳቡ አንድ ነው፣ መንፈሱ አንድ ነው። ዘፍጥረት ምዕራፍ 15። ከዚህ ነገር በኋላ የእግዚአብሔር ቃል በራእይ ወደ አብራም መጣ። የሚያስደንቅ ነው። ቃሉ በራእይ ነው የመጣው። የእግዚአብሔር ቃል በራእይ መጣ። አሁን እሱን ራሱ ሌላ የቻለ ትምህርት አለ። ምን ማለት ነው የእግዚአብሔር ቃል በራእይ መጣ ብለን ብናስብ ጊዜ ወስደን የምናስብበት ነው። ራሱ ብቻውን ይሄ ቃል እሱን ለጊዜው እናስቀምጠውና እግዚአብሔር ምን አለው? በዚህ በራእይ ቃል ውስጥ እግዚአብሔር ምን አለው አብርሃምን? አብርሃም ሆይ አትፍራ፣ እኔ ጋሻ እሆንሃለሁ፣ ዋጋህም በእኔ ዘንድ እጅግ ብዙ ነው። በእኔ ዘንድ ዋጋህ፣ ብድራትህ፣ ተመንህ የሚሆነው ነገር ብዙ ነው፣ በእኔ ዘንድ ነው ያለው። እግዚአብሔር እናመሰግናለን። አብርሃምም ለዚህ ለመጣለት ቃል ሙሉ ነፍሱና ልቡን ውስጡን ጥያቄውን አልተመለሰምና ጠየቀ። ዋጋዬ ባንተ ዘንድ ብዙ ነው፣ ግን ይሄ ለምን ሆነ? እንዴት ነው ይሄ የሚፈጸመው በእኔ ላይ? እንዴት ነው ይሄን ነገር በእኔ ላይ የሚሆነው አለው። ግሩም ነው። እግዚአብሔር ይመስገን። እግዚአብሔር ሆይ ምን ትሰጠኛለህ? ዋጋዬ ምንድን ነው አለ። ልጅ ሳልወልድ እሞታለሁ፣ የቤቴም ወራሽ ከዘመዴ ወገን የሚሆነው የደማስቆ ሰው የማሴቅ ልጅ ይህ ኢያዕብር ነው። አዲሱ ትርጉም ነው እኔ ጋ ያለኝ፣ እናንተ ጋር ሌላ ነው። አብርሃምም ለእኔ ዘር አልሰጠኸኝም፣ የዘመዴ ልጅ እርሱ ይወስደኛል አለ። ያን ጊዜም የእግዚአብሔር ቃል ወደ አብርሃም እንዲህ ሲል መጣ፣ እርሱ አይወርስህም፣ ነገር ግን ከአብራክህ የሚወጣው እርሱ ይወርስሃል። ወደ ሜዳም አወጣውና ወደ ላይ ወደ ሰማይ ተመልከት፣ ልትቆጥራቸው ትችል እንደሆነ ከዋክብትን ቁጠራቸው፣ ዘርህ እንደዚህ ብዙ ነው። አብርሃምም በእግዚአብሔር አመነ፣ ጽድቅም ሆኖ ተቆጠረለት። እግዚአብሔር ይመስገን። አሁን ተመልሶልኛል። አንተ እግዚአብሔር ነህ፣ አንተ ፈጣሪ ነህ፣ አንተ ሁሉን ቻይ ነህ፣ አንተ የተናገርከውን ማድረግ የምትችል አምላክ ነህ። ከአቅሜ በላይ ነህ፣ ከችሎታዬ በላይ ነህ፣ ከማስበው ከኔ ውስንነት በላይ ነህ፣ ካስፈራኝ ነገር በላይ ነህ። አመነ የሚለው ይህን ሁሉ ማለት ነው። ከጠየቅኩት አልገባ ካለኝ ነገር ምላሽ ካጣሁበት ነገር በላይ አምላክ ነህ፣ ትችላለህ አንተ።
አሜን።
ስለዚህ በአንተ አምናለሁ፣ በምትለኝም ቃል አምናለሁ።
ይሄ የምትለው እንደምትፈጽመው አምናለሁ አለ። ይሄ ነገር ይላል ጽድቅ ሆኖ ተቆጠረለት። አሁን የሚፈጸመው ብቻ አይደለም፣ በሕይወቱ ጽድቅ ተጻፈለት። ትንቢት ቃሉ ይፈጸማል። ግን ደግሞ ለአብርሃም ይሄ ማመኑ ጽድቅ ሆኖ ይቆጠርልሃል። ልጅ ብቻ አይደለም የሚሰጥ፣ ሀብት ብቻ አይደለም የሚሰጥ፣ ወደፊት በሕይወት የማትረፈርፈው ነገር ብቻ አይደለም። በእኔ ዘንድ ይሄ ነገር ጽድቅ ሆኖ ይቆጠራል። ተቆጠረለት። ጽድቅ አንድ በሰማይ account ተከፈተለት። እግዚአብሔር እናመሰግናለን። እግዚአብሔር ለእኛም ዛሬ ለኛ ለሰራን ለኛ በዚህ ዘመን ለምንኖር ለኛ ያ የአብርሃም አምላክ የኔ የዳንኤል አምላክ ነው። ያ የአብርሃም አምላክ ሰማይ ምድርን የፈጠረው አምላክ ዛሬም የአንቺም የአንተም የአንተነትህ የአንቺነትሽ ወደፊትም የሚሆነው ሁኔታዎቻችን ሁሉ ባለቤቱ ነገሩ ጨራሽ በእጁ የያዘ ሲበላሹ ማስተካከል የሚችል፣ ሲጠፉ እንደገና ማምጣት የሚችል፣ ሲሰበር መጠገን የሚችል፣ የሌለውን እንዳለ ማድረግ የሚችል አምላክ ነው እግዚአብሔር። ይሄንን አምላክ ዛሬ አሁን በዚህም ሰዓት አምናለው ነው። አሁን ከልባችሁ አንተን እግዚአብሔርን አሁን አምናለሁ ለነገሬ ሁሉ፣ ለነገሬ ሁሉ፣ ለጥያቄ ሁሉ አሁን ጌታዬ ሆይ አሁን በፊትህ አይኖች በምድር ዙሪያ ናቸው። በዚህች ቅጽበት በአንተ ዘንድ ብዙ ሐሳብ አለ። በአንተ ዘንድ ብዙ የምታየው ነገር አለ። በአንተ ዘንድ ብዙ ዋጋ አለኝ። ያሰብክልኝ ብዙ ነገር አለ። እኔ አላቃቸውም፣ ግን እግዚአብሔር ሆይ አንተ አምላኬ ነህ። አሜን። ሁለተኛ ያስፈራኝን ያስደነገጠኝን ወይም የሚያስጨንቀኝን ወይም ምንድን ነው ብዬ የማስበውን ነገር ሁሉ ለአንተ ሰጥቼዋለሁ።
አሜን።
አምላክ ነህ እናንተ፣ እኔ ሰው ነኝ ማለት ነው። እሱ ደክሟል፣ በስጋ አቅም የለውም። ከዛ በኋላ ያንን የሚያደርግበት ልጅ የሚወልድበት አቅም የለውም፣ አልቋል። የጡረታ ዘመን ነው ያለው። እግዚአብሔር ግን ይሄን ማድረግ እንደሚችል አምኗል።
አሜን።
ጥያቄው አሁን እግዚአብሔር ሲናገር ታምናለህ ወይ ነው። ያ ነው የሚቆጠረው፣ ያ ነው ጽድቅ። ሲናገር ቃሉንና መንፈሱን ኃይሉንና ችሎታውን ወይም እሱ ለእኔ ያየልኝን ነገር ከደከመኝ ነገር በላይ አምናለሁ ወይ? አሁን ዛሬ ታምኛለሽ አንቺ፣ እኔ አምናለሁ፣ አንተ ታምናለህ፣ በእውነት ታምናለህ? ካመን መጽሐፍ ቅዱስ እንደ እምነትህ ነው የሚለው። በጣም የሚያስደንቅ እንደ እምነትህ ይሁንልህ። አንድ ጊዜ ባለፈው ሙሴ ነካ ነካ አርጓት ነበረ። ርዕሱ ሌላ ስለሆነ ግን እንዳጋጣሚ የበለስ ዛፏን ጠቅሷት ነበር እና ያቺ የበለስ ዛፍ ላይ ጌታ ኢየሱስ ክርስቶስ ረገማት ይላል። ምድር ላይ ጌታ ኢየሱስ ክርስቶስ የእርግማን ቃል ያወጣው እዛች ዛፍ ላይ ብቻ ነው። መሲሁ የተጨከነባት ዛፍ ግን ያቺ ዛፍ ተጨክኖባት አይደለም። ታላላቅ ሰራዊት ከኋላ አለ፣ ሐዋርያት ነገ የክርስቶስን ፈለግ ወንጌል ይዘው ይሄንን መንፈስ ቅዱስ ይዘው ይሄንን ኃይል ይዘው ይሄን ስልጣን የእግዚአብሔር የቃሉን ስልጣን ይዘው የሚራመዱ የሚሸከሙ ባለስልጣኖች ከኋላ አሉ። ሊያሳያቸው ሞዴል ማሳየት አለ። በደምብ ስሙ። በዛች ቦታ ወሰዳቸውና ሲመለሱ አውቆ በዛች ዛፍ ቦታ ነው የመለሳቸው እንዲያዩዋት። ለምንድን ነው የሚያዩት? ዛፏ ደርቃ አዩ ይላል። እና የገረማቸው ቃል አውጥተህባት ማለዳ በኋላ ስንመለስ ደርቃለች። ስለ ዛፏ አይደለም እሱ ምንም ከዛፏ ጋር ግንኙነት የለም። ከዛፏ በለስ ጋራ ከፍሬዋ ጋራ አይደለም objective main idea። ስሙ አላቸው።
ዓላማዬ እናንተ ጋር ነው። አምናችሁ የጸለያችሁት ነገር እንደሚደረግ ብታምኑ ተደርጎ ታገኙታል።
አሜን።
ልክ በዚች ላይ እንደሆነው እናንተም አምናችሁ ብትናገሩ፣ በእግዚአብሔር ላይ አምናችሁ ብትደገፉ የጸለያችሁት ነገር ሁሉ ይሆናል። ይሄ ትምህርት ነው እንጂ ዛፏን ማድረቅ ፈልጎ አይደለም። የዛፏ ኬሚስትሪ ሳይገባው ቀርቶ አይደለም። አስተማራቸው። እነሱም impressed የሆኑት አንድ ነገር እናደርጋለን። አሜን። ክብር ለእግዚአብሔር ይሁን። በህይወታችን ላይ የማይፈራ ፍሬ የማያፈራው ነገር ሁሉ፣ የማያስፈልግ ነገር ሁሉ ይድረቅ በሉ እስቲ።
አሜን። ይድረቅ።
የሰይጣን የሆነ ሁሉ፣ ያለ ጊዜው የሆነ ሁሉ፣ የሚያስፈራ ነገር ሁሉ፣ ከዓለም የሆነው ነገር ሁሉ፣ ለእኔ ያልተጻፈው ሁሉ፣ against ከኔ የሚሰራው ሁሉ፣ በኑሮዬ ላይ፣ በጤንነቴ ላይ፣ በንብረቴ ላይ፣ በቀናቶቼ ላይ፣ በዘሮቼ ላይ፣ በራሴ ላይ፣ በቀኔ፣ በዘመኔ፣ በእድሜ ልክ ሁሉ ከሰይጣን የሆነ
የሰይጣን የሆነ ሁሉ፣ ያለ ጊዜው የሆነ ሁሉ፣ የሚያስፈራ ሁሉ፣ ከዓለም የሆነ ሁሉ፣ ለእኔ ያልተጻፈው፣ ከኔ ጋር የሚሰራ ሁሉ፣ በኑሮዬ ላይ፣ በጤንነቴ ላይ፣ በንብረቴ ላይ፣ አሜን። በዘሮቼ ላይ፣ በራሴ ላይ፣ ከሰይጣን
የደረቀ ይሁን።
የደረቀ ይሁን።
ተናገሩ። የደረቀ ይሁን።
የደረቀ ይሁን።
አዚም ከሲኦል የሚወጣ፣ ከርኩሳን መናፍስት የሚሆን፣ ከሰዎች የሚሆን፣ ከስጋና ከደም እንቅፋት የሚሆንብኝ ነገር ሁሉ የደረቀ ይሁን።
ከርኩሳን መናፍስት፣ ከሰዎች ከስጋና ሁሉ የደረቀ
ከእግዚአብሔር የተነገረልኝ ሁሉ፣ ከአምላኬ አፍ የወጣው ሁሉ፣ እግዚአብሔር ለእኔ ያየው ሁሉ፣ በክርስቶስ የተገባልኝ የተስፋ ቃል ሁሉ፣ ለስጋዬ የተነገረ፣ ለነፍሴ የተነገረልኝ፣ ለቀኔ የተነገረ፣ ለዘሮቼ የተነገረ፣ ለመግባት ለመውጣቴ፣ ሃሌሉያ፣ ይፈጸም ይሁን። እግዚአብሔር ይሄንን ያደርጋል። አሜን። ኢየሱስ ጌታ። ቅዱስ አባት ሆይ፣ አንተ እንደ ቃልህ ንጹሕ ነህ። ቃልህ ሰባት ጊዜ በእሳት ነጥሮ እንደወጣ ወርቅ። እናከብርሃለን፣ እናመሰግናለን። ዛሬ በዚህ በሚሰራው ቃል፣ መንፈስ በሆነው ቃል፣ ዘመን በማይሽረው ቃል፣ ሰማይ ምድር ቢያልፉ በማያልፈው ቃል፣ ኪዳንህ ባለበት፣ ቃሌ ከአፌ ከወጣ ስራውን ሳይሰራ ወደ እኔ አይመለስም ባልከው ቃል መሰረት፣ በክርስቶስም በገባልን ኪዳን፣ በአምላክነት ችሎታ እግዚአብሔር ሆይ ዛሬም ደግሞ ክብርና ምስጋና ላንተ ይሁን። ዛሬም በስጋችን ላይ ተናገር፣ በነፍሳችን ላይ ተናገር። ፈቃድህ በእኛ ላይ ይፈጸም። አንተ ያየህልን፣ ከሰማይ ያከማቸህልን፣ የተናገርክልን እንወርሰው ዘንድ፣ እናገኘው ዘንድ፣ ይሆንልን ዘንድ ይሁን ያልከው ለእህቶቼ አሁን ይሁን፣ ለወንድሞቼ እንደ ቃል ስለ ክርስቶስ ክብር አሁን በዘመናቸው እንደ አምላክነት እንደ ብዙ ምሕረት ይሁን፣ እንደ ሁሉን ቻይነትም ይሁንላቸው፣ እንደ ፈዋሽነትም ይሁንላቸው።
አሜን።
አባት ሆይ ጊዜው ያንተ ነው፣ ሰዓቱ ያንተ ነው። እነሆ በፊትህ አለን። አንተ እያንዳንዷን ቅንጣት ነገር ታያለህ፣ ትመለከታለህ። ዓይኖችህ በምድር ዙሪያ ሁሉ ናቸው፣ ይልቁንም በስምህ ወደ ተጠሩት በክርስቶስ ኢየሱስ ወዳሉት ናቸው። እነሆ ዛሬ ጌታ ሆይ በክርስቶስ ስም ሆነን በአንተ መንፈስ ፊት እንቆማለን፣ እንናገራለን፣ እናናግርሃለን ጌታ፣ እንሰማሃለንም ጌታ፣ እናከብርሃለን ጌታ፣ አለህልን፣ እናመሰግንሃለን።
አሜን።
አንተ ጋሻችን፣ ረድኤታችን፣ የከፍተኛነታችን ሰይፍ ነህ፣ የማምለጫ አለት ነህ ጌታ። አቤቱ መንገድ አለ ጌታ፣ ስራ አለ፣ ጣት አለ፣ ክንድ አለ፣ እግዚአብሔር ችሎታ አለ፣ ጥበብ አለ፣ እውቀት አለ፣ ሁሉ ነገር አለ ጌታ። እነሆ በፊትህ እንደ ቤተ ክርስቲያን በክርስቶስ ሆነን ጸለይን ጌታ፣ አመንን። ዛሬም በእኛ ላይ ፈቃድህ ይፈጸም። በክርስቶስ ስም ይሄ ይሁን። አሜን። ኢየሱስ ጌታ ነው።
ክብር ለእግዚአብሔር ይሁን። እግዚአብሔር ይባርካችሁ። እግዚአብሔር ክብር እንስጥና እንቀመጣለን። ይሄንን ቃል ከመዝሙረ ዳዊት ምዕራፍ 61 በቅንፍ 62 ከመጨረሻው ምዕራፎች ከመጨረሻው ቁጥሮች ጋር አዛምዱት። እንደገና ደግሞ ከአንደኛ ነገሥት ምዕራፍ 17 ከሱም ጋር ቁጥር 21 ጀምሮ ካለው ጋር አዛምደን አነጻጽረን መንፈስን ከመንፈስ፣ የእግዚአብሔርን ቃል ከእግዚአብሔር ቃል ጋር፣ የእግዚአብሔርን ሐሳብ ከእግዚአብሔር ሐሳብ ጋር እያመሳከርን እግዚአብሔር የሚለን እንሰማለን። አሜን። አብርሃም እግዚአብሔር በራሱ ፈቃድ ጠርቶ ያወጣው ሰው ነው። ሲወጣ በባዶ አይደለም የወጣው፣ በእግዚአብሔር ቃል ነው የወጣው። ሲጀምር በእግዚአብሔር ቃል ነው የጀመረው። ተጠርቶ ነው የወጣው። ተልኮ ነው የወጣው። አቅጣጫ አሳይቶታል። ስፍራ ሰጥቶታል። መልእክት ሰጥቶታል። ተስፋ ሰጥቶታል። ሁለተኛው ስለ ሰማይ ብቻ አይደለም፣ በምድርም ላይ ስለሚሆንለት ነገር እባርክሃለሁ፣ አበዛሃለሁ፣ የሚቋቋምህ የለም፣ የሚቃወሙህን እኔ እቃወማቸዋለሁ፣ የሚረግሙህን እረግማቸዋለሁ፣ የሚባርኩህን እባርካቸዋለሁ። In other way የሚቀበልህን እቀበለዋለሁ፣ የሚወድህን እወደዋለሁ። ምክንያቱም አንተ የእኔ ነህ፣ እኔ ከአንተ ጋር ነኝ። አንተን ጠሉ ማለት እኔን ጠሉ ማለት፣ አንተን ተቀበሉ ማለት ቃሌን ተቀበሉ፣ ህልውናዬን፣ ዓላማዬን፣ በአንተ የምሰራውን ዓላማ ተቀበሉ ማለት ነው። ምክንያቱም አብርሃም ብቻ አይደለም የእግዚአብሔር ፕሮግራም፣ በአብርሃም የሚሰራው ስራ ነው የእግዚአብሔር ፕሮግራም። አብርሃም አንድ ቦታ ላይ እድሜው ሸምግሎ ይሞታል። የእግዚአብሔር ስራ ግን በዛ የሚቆም አይደለም፣ የሚቀጥል ነው። ስለዚህ እግዚአብሔርና አብርሃም እየተነጋገሩ ያሉት አብርሃም በራሱ ጎጆ ዙሪያ ነው የሚያስበው። እግዚአብሔር ደግሞ አብርሃም እኔ ላንተ አስባለሁ፣ ካንተ በኋላም ሌላ ገና ብዙ ስራ አለኝ። እሱን ማየት ነው ያቃተህ። ስለ ራስህ ብቻ ነው የምታስበው። አንተን ነኩ ማለት የወደፊት ፕሮግራሞቼን ተቃወሙ ማለት ነው እና አፈርሳቸዋለሁ። ስለዚህ አብርሃም ያልተገነዘበው የእግዚአብሔር ፕሮግራም መሆኑ ራሱ፣ አብርሃም የእግዚአብሔር ፕሮግራም፣ የእግዚአብሔር ሶፍትዌር ነው። ቫይረስ አይነካው። ከእኔ ጋር ናችሁ? ራሱ ሰውየው የእግዚአብሔር ሶፍትዌር ነው፣ የእግዚአብሔር ፕሮግራም ነው። እና ይሄ ፕሮግራም የትም ቦታ ቢሄድ ይሰራል። የትኛውም ኮምፒውተር ውስጥ ብትገጥመው ይሰራል። Antivirus አለ። Antivirus ኡ እግዚአብሔር በአብርሃም ካስቀመጠው ሶፍትዌር ውጭ ሌላ against ቫይረስ ልግባ ቢል delete ያደርገዋል እግዚአብሔር። ይሄ ፕሮግራም ውስጥ መግባት የለበትም። So እግዚአብሔር ቁጭ ብሎ ሶፍትዌር ነው የሰራው። ኔትወርክ ነው አብርሃም ውስጥ ያስቀመጠው። አብርሃም ውስጥ ብዙ ነገር ነው ያየ እና እግዚአብሔርና አብርሃም ተላለፉ። እግዚአብሔር ለአብርሃም ሲነግረው አብርሃም የራሱን የግሉ የትናንቷን ብቻ የዛሬዋን ብቻ ያይና how come እንዴት ይሄ ሁሉ ሊሆን? Okay አብርሃም አልገባህም ፕሮግራሜና የሶፍትዌርን አሰራር አደረጃጀት ወጣ አድርጌ ላሳይ። Look at ይህን ከዋክብት ያቸው። አንተ ውስጥ ገና ብዙ ፕሮግራሞች ብዙ ሰዎች አሉ። ነቢያት አሉ፣ ሐዋርያት አሉ፣ ነገስታት አሉ፣ engineers አሉ፣ ማት አሉ። እነ ጴጥሮስ አሉ፣ እነ ጳውሎስ አሉ፣ እነ ዮሐንስ አሉ፣ እነ ኤልያስ አሉ፣ እነ ሙሴ አሉ። እነሱ ሁሉ እያየ ነው እግዚአብሔር የሚናገር። ከዛ አልፎ ደግሞ ልጁ ኢየሱስ ክርስቶስ በዛ ስጋ ውስጥ ይመጣል።
አሜን።
የእግዚአብሔር መንግስት ስራ ነው።
አሜን።
በዛ ውስጥ እግዚአብሔር የአጋንንት ስራ ሲፈርስ ያያል። ኢየሱስ ጌታ ነው።
አሜን።
የሰዎች ፈውስ እንዴት እንደሚመጣ ያያል።
አሜን።
እንዴት የግብፅ ቀንበር እንደሚሰበር ያያል። የእስራኤል መንግስት እንዴት እንደሚመሰረት ያያል። ሳይንቲስቶችን ያይ ነበር። እግዚአብሔር በእነሱ ውስጥ ሊቅ የሆኑ ሳይንቲስቶች እውቀት የታጨቀባቸው እና አልበርት አይንስታይን ሁሉ ታይተዋል እዛ ውስጥ በእነሱ። So አብርሃም ይሄን ለማየት አቅም የለውም። ስለዚህ አብርሃም ችግሩ ምንድን ነው? እባክህ just እኔ የምፈልገው ልጅ ነው።
አጠገባችሁ ያለውን ሰው እባክህ ሰፋ አድርገህ በሉት። እግዚአብሔር በጭልፋ ያለውን ተወውና በሉት። እሷም ትመጣለች፣ የትም አይሄድ አይቀርም። በጭልፋ አሁን አብርሃም በጭልፋ እባክህ እኔ አሁን ርቦኛል፣ just አንድ ምስር ወጥ ስጠኝና ልብላ አይነት እኮ። እግዚአብሔር ደግሞ እኔ ድግስ እኮ ነው ያዘጋጀሁት፣ አንተ ስለ ጭልፋ ትጠይቀኛለህ እኮ፣ ስለ አንድ እንጀራ ነው የምጠይቀኝ? ድግስ ነው ምልህ፣ በጣም የተትረፈረፈ ድግስ አለኝ። አብርሃም አሁን ገባው፣ አመነ፣ ጽድቅም ሆኖ። Okay። ይሄ አብርሃም እዛች ላይ ሲደርስ ፍርሃት ተሰማ፣ ሐሳብ ገባው። መቼ ዕለት ነው አብረን የጸለይነው ሩታ? ዛሬ 4 ቀን በፊት ሐሳብ ገባኝ አለች። ይሄ ትራምፕ አዋጅ አወጀና ልጆቼን ሳያቸው ሐሳብ ገባኝ አለች እና ጸልይልኝ ፓስተር አለች። I understand። ልጆቿን ስታይ ሐሳብ ገባት። እሷ ሁለት ልጆች ነው ያየችው። ሁለቱን አይታ ሐሳብ ገባት። የእግዚአብሔር ፕሮግራም አሳቀኝ ሩት ብሎ አሞሬ ብሎ እዛ የሚቀር ነገር አለ። ገና እነሱ የልጅ ልጅ አላቸው፣ የልጅ ልጅ አላቸው፣ የልጅ ልጅ አላቸው። ይህ ማንም የሚያስቀረው ነገር አይደለም። እና ጸለይንና ጤናማውን የእግዚአብሔርን ቃል ደግሞ ትክክለኛውንም የአሜሪካ ሕግ ነግሬ ጸለይን። በቃ በእግዚአብሔር ቃል ጸለይን። ተረጋጋች፣ አረፈች፣ አሜን አለች። ጽድቅ ሆነ ተቆጠረ። እንዲሁ ደግሞ በአጋጣሚ ትናንትና አብረን ከአይዛክ ጋር ነበርንና ልጆች እየተጫወቱ እኔና እሱ እናወራለንና ፓስተር አለ፣ እኛ እኮ ለልጆች ዝም ብለን አንዳንዴ ብለን በዚህ ጋር ሄዱ፣ በዚህ ጋር በቃ በጣም በቃ እንደው አላፈናፍን ብለናቸዋል። እንጨነቃለን፣ እናወጣለን፣ እናወርዳለን። ግን አንዳንዴ አለ እኔ ስለ ራሴ ሳስበው እኛን እኮ እንደዛ እኮ ተቆጣጥሮ በዚህ ጋር ሂድ፣ ይህን አድርግ፣ ይህን እንዳትነካ ብሎ የጽድቅን መንገድ እኮ ያሳየን የለም፣ ራሱ እግዚአብሔር ነው። ከዛ ሁሉ እሳት፣ ከዛ ሁሉ ፈተና፣ ከዛ ሁሉ የጥፋት መንገድ አውጥቶ አሁን ያለሁበት ቦታ እንዴት እንደደረስኩ ሳስበው ይገርመኛል አለ። እኔም የኔን ደግሞ አነሳሁና እኔም ይገርመኛል። አሁን የደረስንበት የጽድቅ ቦታ ለመድረስ ተአምር ካልሆነ በቀር መንገዱ ጠባብ ነው። እነዛ ሁሉ የሞት ሸለቆዎች፣ እነዛ ሁሉ የጥፋት ሸለቆዎች፣ እነዛ ሁሉ የድህነት ሸለቆዎች፣ እነዛ ሁሉ destruction፣ አንዳንድ ጓደኞቻችን ስናስባቸው የሉም በሕይወት። እሳቱ አቃጥሏቸው፣ በሽታው ገሏቸው፣ ዓለም አጥፍቷቸው። እግዚአብሔር ያንን ያ ጭልም ያለ እድል የማይሰጥ የሚያስፈራራ hopeless የሆነ ግራ የሚያጋባውን ዓለም ፍንትው አድርጎ አብርቶት ብርሃን አድርጎት አሁን ተረጋግተን ያለንበት ቦታ አለ። አሁን ያለንበት እግዚአብሔር ግን አሁን ያለንበት ቦታ ማብቂያ ነው አላለንም። እንደ ወላጅ፣ እንደ አባት፣ እንደ እናት፣ እንደ ግለሰብም ስለ ራሳችንም የሚያሳስቡን የሚያስፈሩን ብዙ ነገሮች አሉ። ሰው ነን። አንዳንዴ እኔም አስባለሁ፣ አንዳንዴ እኔም እፈራለሁ። ግን በምንድን ነው የምትጽናናው? በምንድን ነው የምትጽናኑት? በምንድን ነው የእግዚአብሔርን ሰላም ኃይልና ጽድቅ ወደ ራሴ የማመጣው? ቃሉን ደግሜ ወደ ግራ ወደ ቀኝ ሳልል ምን አደርጋለሁ? አንሰላስለዋለሁ። ምክንያቱም የሰው ቃል መሻር ይቻላል። የነገስታትም ቃል መሻር ይቻላል። የተፈጥሮም ሁኔታ መሻር ይቻላል። ሰማይም መጥፋት ይቻላል። ምድር መጥፋት ይቻላል። አንድ ነገር ብቻ ነው መጥፋት የማይችለው። አንድ ነገር መጥፋት አይችልም። የእግዚአብሔር ቃል አይጠፋም። በቃ።
አሜን።
ኢየሱስ ጌታ ነው።
አሜን። አሜን።
በምድር ላይ ሁሉ ነገር መጥፋት ይችላል። ሰማያት መጥፋት ይችላሉ። ሳይንሱም ይላል። ትልልቅ እነዚህ ፕላኔቶቹም ወይም ደግሞ stars እንደ ፀሐይ መጨረሻ ላይ ያረጁ ያረጁ ያረጁና እየቀዘቀዙ እየቀዘቀዙ መጨረሻ ላይ ይጠፋሉ። Disappear ያደርጋል። ሰማይ ያልፋል አለ እግዚአብሔር፣ አያልፍም አላለ። ምድርም ታልፋለች ነው ያለ። አንድ ነገር ላይ ነው ቁሙ ያለን።
አንድ ነገር ላይ ነው ዋስትና የሰጠ። አንድ ነገር ላይ ነው አቅም የሰጠ። አንድ ነገር ላይ ነው ተአምር የሚፈጠር። አንድ ነገር ላይ ነው እግዚአብሔር intervene የሚያደርግ፣ ተአምር የሚያደርግ፣ ነገሮች ላይ እግዚአብሔር ቃል ማውጣት የሚችለው። በቃሉ ላይ እግዚአብሔር ባለ ስልጣን ነው። ኢየሱስ ክርስቶስ ጌታ ነው። በስጋዬ ላይ እግዚአብሔር ቃል አውጥቶ ተናግሯል። ገና በእናቴ ማዕፀን፣ በእናትሽ ማዕፀን ውስጥ ሳለሽ፣ ጸጉርሽ በተቆጠረችበት፣ ወደ ክርስቶስ እንድንመጣ መንፈስ ቅዱስ በጋበዘን ሰዓት አይቶናል ማለት ነው። ታውቀናል ማለት ነው። ሰው ዝም ብሎ ወደ ክርስቶስ አይመጣም። አብ ካልጠራው በቀር ነው። አብ ካላከው በቀር፣ ና ካልተባለ በቀር፣ ይሄ ተአምር ነው አላቸው። ከሰማይ ካልተገለጠ በቀር ሰው ወደ ኢየሱስ ክርስቶስ ሊደርስ አይችልም በተፈጥሮ። ወደ ክርስቶስ ከደረሰ ደግሞ በእግዚአብሔር ይላል ጳውሎስ አይደል? ታውቃችኋል፣ ታውቃችኋል። በቃ አሁን you are secured enough። እናንተ ከዚህ በኋላ የእግዚአብሔር ልጆች ናችሁ። የእግዚአብሔር ሶፍትዌር ነን፣ የእግዚአብሔር ፕሮግራሞች ነን። ክብር ለእግዚአብሔር ነው። ሰው ብቻ አይደለንም፣ ፕሮግራም አለን ሰውነታችን። ይኸው በደንብ ስሙኝ። አንተ ብቻ አይደለህም፣ አንተ ውስጥ ፕሮግራም አለ። ከአንተ ያለፈ አንተ ራስህ ፕሮግራም ነህ ለእግዚአብሔር። አንቺ ፕሮግራም ነሽ፣ ትልቅ ፕሮግራም ነሽ፣ አጀንዳ አለ። ስለዚህ አብርሃም አየ አየና ጊዜው ሲመሻሽ ጊዜ ጉልበቱ ሲደክምበት፣ ሰውነቱ ሲሸበሽብ፣ አቅም ሲያጣ፣ እርጅና ሲሰማው ፈራ። ሐሳብ ገባ። ሐሳብ የገባው ምኑ ላይ መሰላችሁ? እግዚአብሔር እንደ ቃሉ ባርኮታ ሀብት አለው። ያሳሰበው እንደኔና እንደናንተ ድህነት አይደለም። Forget about ድህነት። አብርሃም ጋር እሱ ሀሳብ የለም። አሁን ድህነት ካስጨነቃችሁ forget it፣ እሱ የመጀመሪያ ትምህርት ነው። Forget it about እሱ ሀብት ተከማችቶ አትረፍርፎ ባርኮታል፣ ባርኮታል።
አሜን።
ይህንን ሀብት ማነው ማወርሰው? Wow! ምንድን ነው ያለው? ሀብት። አያችሁ፣ እግዚአብሔር ቃል አለው። ይህ ሰውዬ ሲወጣ በትር ይዞ ነው የወጣው። ኪሱ ውስጥ ቤሳቤስቲ የለም። ቤሳቤስቲ ታውቃላችሁ አይደል?
ሰናይት ነው።
ነው እኔና ሙሴ ብቻ ነው የምናውቀው።
ሰናይት።
አንድ ጊዜ አንድ ጓደኛችን፣ አይደለም ጓደኛችን እንኳ አይደለም፣ ግን እንደዚሁ ስንቀላለድ እሱ ካስመራ ነው፣ ያኔ ካስመራ ነው የመጣው። እኛ ካምፓስ ውስጥ አብሮ ይማራል እና አማርኛ ሲናገር አንዳንዴ በትክክል በቃ በደንብ ስለማያስቀምጠው በሳቅ ነው የሚገላቸው። አሁን ምን አለ? I think በትግረኛ ሓፂንካ ሓፂን ገብርለይ ነው የሚባለው፣ ኣሽርፍለይ ለማለት አይደለም። በቀጥታ ተረጎሙ። ቀጥታ ብረታ ብረት አርግልኝ አለ። አልገባቸው። አይ ብስራት ጠይቅ ምንድን ማለት ነው? ሲ እንደኛ ከነሙሴ ጓደኛ ብትኛ ይሻላል። ብዙ ትግረኛ ከሱ ነው የተማረው። ያንን ብሩን አዘርዝርልኝ ለማለት በትግረኛ ሓፂንካ ሓፂን ገብርለይ ይሆን ወር ኣሽርፍለይ ቀጥታ direct ተረጎማት እና ብረታ ብረት አድርግልኝ አለ። ደግሞ ያንን ያለው ለማን ይመስላችኋል? ትልቅ ጉራጌ፣ ሀብታም ጉራጌ ጋር። ሰውየው መዘነለታ ብረቱ። በደንብ በቃ የብር ምስማር ሰጠ።
Praise God.
ይኸውላችሁ የእግዚአብሔር dictionary እና የእኛ dictionary በጣም የተለያየ፣ የእግዚአብሔር ቋንቋና የእኛ ቋንቋ በጣም የተለያየ፣ ሰፊ። የእሱ ፕሮግራም የእኛ የቀን ተቀን page ነው። Page, just one page። እግዚአብሔር ለአብርሃም ቤሳቤስቲ ይዞ ሳይሄድ፣ ሳንቲም ይዞ ሳይሄድ፣ ሓፂንካ ሓፂን ገብርለይ ኣሽርፍለይ ሳይል ገና ባዶ ኪስ ሆኖ ሂድ አለ። ደግሞ በወጣበት ጊዜ የሚነገድ ንግድ የለም፣ እርሻ የለም፣ ድርቅ ነበረ፣ የሚያስፈራ ዘመን፣ የረሃብ ዘመን ነበረ። ግን አብርሃም በዛ ሁሉ ውስጥ ድርቅ እሱ ጋር ምን ሆኗል? ሶፍትዌር ውስጥ አይሰራም። እስቲ አይሰራም ነው የለም፣ በቃ አልተጻፈለትማ። አካፉ ከእግዚአብሔር ቃል አልወጣማ። እዛ ሶፍትዌር ውስጥ እግዚአብሔር እንደዛ አይነት ነገር አልጻፈማ። በራሱ ነው የነገረው። በሰማይ ፕሮግራም፣ ይሄ በተፈጥሮ ፕሮግራም አይደለም የሄደው፣ በእግዚአብሔር ፕሮግራም። So አንዳንድ የተፈጥሮ ፕሮግራም ላይ እንኳን አልፎ የተፈጥሮ ፕሮግራሙ ባለቤት እግዚአብሔር ሶፍትዌሩን ቀየረ ያደርጋል። በድርቅ ላይ አፍራ ይላል።
አሜን።
ምክንያቱም እስራኤልንም ልክ ለአብርሃም እንደነገራቸው በደረቅ መሬት መርቶ ከአለት ውስጥ ውሃ አውጥቷል። ልክ ለአብርሃም እንዳደረገው ነው ያደረገላቸው። ምንም ሳያርሱ፣ ምንም ሳያጭዱ፣ ሳይታመሙ፣ እግራቸው ሳያብጥ፣ ጫማቸው ሳይቀየር፣ መጠለያ ሳይፈልጉ በሐሩር ውስጥ እባብ፣ ሐሩር ማለት ይሄ በረሃ ማለት አብዛኛው በሽታ ያለበት ነው። በአንድ ጊዜ ነው የምትሞቱ። ወባ በአንድ ጊዜ ነው የሚገሉት። በዛ ውስጥ ሁሉ በእግዚአብሔር ሶፍትዌር ፕሮግራም እያንዳንዱ ሶፍትዌር ውስጥ እግዚአብሔር ስለተናገረ ያ ነገር አይደርስባቸውም። ቁስሉ አልመጣም አላቸው። መቅሰፍቱ ወደ ቤት አልገባም። ያ ምድር ላይ ያለው የሚናደፈው እባብ አንተ ጋር አልመጣም። የሚያቃጥለው ፀሐይ ለሌላው አዙሮ የሚደፋው ፀሐይ እናንተ ጋር አልመጣም አላቸው።
አሜን።
የሚያስፈራው ጨለማ አንተ ላይ በምድረ በዳ በረሃ ውስጥ ጨለማ ነው ያስፈራ፣ አንተን አላስፈራህም አላቸው። So አንዳንድ ጊዜ ሁኔታዎቻችን ጋር ሆነን በግል ሳስበው ነው የሚያስፈራኝ፣ ሰውነቴ ነው የሚያስፈራኝ። የእግዚአብሔር ፕሮግራም ስትገባ ግን ባህሩ ሰፊ።
አሜን።
እስቲ አንድ ላይ ባህሩ ሰው ከጭልፋ ያለፈ ፕሮግራም ነው ያለው።
አሜን።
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 አልሰማችሁ? ከጭልፋ ያለፈ ፕሮግራም።
አሜን።
እግዚአብሔር ለእያንዳንዳችን ለይቶ፣ በጣም ለይቶ፣ ተመሳሳይ እንኳን twins እንኳን ሰዎች twin ሆነው በቃ ሰው መለየት የማይችላቸው አንዳንዶች እናት እንኳን የሚያቅታታ የቤቲ ልጆች አሁን እንኳን ይለያሉ። አረ በፊት ግን እንደተወለዱ በሁለተኛው ቀን ምናምን አንዳንዴ ካላሰርሽባቸው ክርዝኛው አንዳንዶቹ በጣም መለየት የማይቻል በጣም በቃ አንድ አይነት የሆኑ ሰዎች እግዚአብሔር ጋር የተለያዩ በጣም ለእያንዳንዳቸው የተለያየ ዓላማ አላቸው። አንድ ጊዜ እዛ ወደ ጎጃም ውስጥ እነዚህ ቻይናዎች መንገድ ይሰሩ ነበርና እየነዳ ሲሄድ፣ ይኸው ሳቀ ገና እዛ ጋር እየነዳ ሲሄድ በጉን ነው በሬውን በመኪና ይገጭበታል። እና መኪና በሬ ከገጨህ አለ ወይም የነሱን ፈረስ ከገጨህ እንዳታቆሙ፣ እነሱ ጋር ሞተራቸውም ወይም ደግሞ ትራክተራቸው ማለት ነው at least መንግስት ያለበት ወይም ደግሞ ፖሊስ ጣቢያ ያለበት ቦታ አቁምና ከዛ በኋላ ተደራድረህ ትከፍላለህ እንጂ እንዳገኙ ቀላል ሰዎች አይደሉም ብለውታል። ይሄ ተነግሯቸዋል። They are so oriented። አላቆመም። እየበረረ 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 ካምፑ ይደርሳል። ቻይናዎች ካምፕ። ያ ገበሬ ደግሞ ይናደድና ሌሎቹን ገበሬዎች ይዞ ዘራፍ ታውቃላችኋል፣ ዘራፍ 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 እያሉ ይደርሳል። ሲደርሱ ሁሉም ቻይና ነው። እንዴት ይለዩዋቸው? ወደዚህ ሲያዩ አንድ አይነት፣ ወደዚህም ሲያዩ አንድ አይነት፣ ወደዚህም ሲያዩ አንድ አይነት። ሰውየው ተአምር የተፈጠረ በስመ አብ ወወልድ ወመንፈስ ቅዱስ ይላል። እግዚአብሔር ፕሮግራም ጋር ግን ሶፍትዌሩ well designed, well orchestrated፣ እያንዳንዷ ሰከንዷ እንኳን ሳትቀላቀል ሳትመሳሰል ግራ ሳይጋባ፣ አንዱን ከአንዱ ሳያደርግ ንጥር ብሎ የወጣ ነው ይላል እግዚአብሔር ቃል። ልክ ወርቅ እሳት ውስጥ ነጥሮ ጉድፍ ሁሉ አልቆለት የሚያብለጨልጭ ሆኖ ግሩም ቀን pure ሆኖ እንደሚወጣ pure ነው። አብርሃም ፈራ ይላል እና ትፈርዱበታላችሁ። እህቴ ብትፈራ አልፈርድም። እኔ ብፈራ አትፈርዱ። ማንም ሰው ቢፈራ አትፈርዱ። ሰውነት እግዚአብሔር ስለፈራ ሊያጽናናው ነው የመጣው። አቅሙን አውቋል፣ ውስን እንደሆነ አውቋል። ስለዚህ ጠባብነቱን ሰፋ ሊያደርግለት ፈለገ። ያላየው ያስፈራራውን ነገር ከፍርሃት ውስጥ ለማውጣት ኦ አብርሃም ዋጋህ በእኔ ዘንድ በጣም ብዙ ነው። እሺ ምንድን ነው? ልጅ ትሰጠኛል? አንተ እሷን ነው የምጠይቀው። ገና ከአንተ ብዙ ነገር ደግሞ በዚህ አይደለም አይወርስም። ኤሌዜር አይወርስም። አንተ ስለሱ ነው የምትጨነቀው። አብርሃም ስለ ንብረቱ ነው የተጨነቀው። በደንብ ንብረቴን ማን ይወርሰኛል? አብርሃም እግዚአብሔር ግን ይስሐቅ የተስፋ ቃል ነውና በይስሐቅ ውስጥ ጽድቅ፣ መንግስት፣ ስለ ንብረቱ አይደለም። አሁን እየተጨነቅን ያለ ነው ልክ እንደ ማቴዎስ ወንጌል ምዕራፍ 6 እንደ ጌታ እንደ ኢየሱስ ክርስቶስ አስተምህሮ ስለምንበላው፣ ስለምንጠጣው፣ ስለምንለብሰው፣ ስለ አንዳንድ ነገሮች ያሳስቡናል። That's okay, it's already done።
አሜን።
አንተ ጋር ያ አይመጣም።
አሜን።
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 እመኑ። አሜን ብላችሁ ጽድቅ ይሆንላችሁ፣ ይቆጠርላችሁ። በእውነት ተስማሙ ከቃሉ ጋር።
አሜን።
ተዋሃዱ። ቃሉ በእናንተ ውስጥ ሲዋሃድ እምነት ሆኖ ይፈጥራል፣ ኃይል ይፈጥራል። ከሰሚዎቹ ጋር ሲዋሃድ ጠቀማቸው። ተፈጠረ አንድ ነገር፣ ተአምር ተፈጠረ። ስለዚህ አብርሃም ምን አደረገው? ቃሉ ተዋሃደው፣ ገባ ውስጡ፣ ተረጋጋሁ፣ ሰላም ሰጠ። ጥያቄው ተመለሰ። አብርሃም አንድ ልጅ አይደለም አንተ ጋር ያለው፣ ኤሌዜር አይወርስም። Don't worry about ስለ ንብረቱ፣ worry about ስለ generation። ካንተ በኋላ ገና ብዙ ነገስታት አሉ። ካንተ በኋላ ገና ብዙ ስራ አለ። ስለዚህ አንተ የሚወርስህን ነገር ነው፣ ስለ ገንዘቡ ነው እዛ ላይ የሚቆመው። No, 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 no። ገንዘብ ንብረት ቢከተላቸው ገና እነሱ ራሱ ንብረት የሚፈጥሩ ሰዎች፣ እውቀት የሚፈጥሩ ሰዎች፣ የእግዚአብሔርን ኃይል የሚከተሉ ሰዎች፣ ድንቅና ታምራት የሚያደርጉ ገና ብዙ ነቢያት እኮ አሉ አንተ ውስጥ።
አሜን።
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 ገና ብዙ ትልቅ ነገር አለ፣ የሚያስገርም ትልልቅ ነገር። አንዳንድ ጊዜ የሚያስፈራን ምን እንደሆነ ታውቃላችሁ? ዝም ብሎ የሌለን ነገር ራሳችን ምን ስለምናደርግ ወደ አእምሯችን የለም። ረጋ ብለን ብናስበው የለም፣ የለም። አንዳንድ ሰው በራሱ ፍርሃት ነው እስረኛ ሆኖ የተቀመጠ። ማንም አላሰረው። በራሱ ፍርሃት እስረኛ ሆኖ ታስሮ ቁጭ ብሎ ከዚህ የእስረኛነት ፍርሃት እስራት ነፃ የምትወጣው፣ እስር ቤት ውስጥ ውጥት የምትለው፣ እስር ቤቱ ክፍት የሚለው የእግዚአብሔር ቃል እና መንፈሱ እና ማንነቱን አምነህ ከእሱ ጋር ስትስማማ እስር ቤቱ ደጁ ይከፈታል፣ ሰንሰለቱ ይወድቃል።
አሜን።
ፍርሃት ቦታ ይዞ እንዳይቀመጥና እዛ ውስጥ ገብቶ ሐሳብ እንዳይሆን፣ ሐሳብ ደግሞ ጭንቀት እንዳይወልድ፣ ጭንቀት ደግሞ ሌላ ነገር እንዳይወልድ ከዚህ ሁሉ የምንወጣበት ነገር ለአንተ ብቻ አይደለም። ገና ፀጉርህን ቆጥሮ የጻፈው አምላክ በማቴዎስ ወንጌል ምዕራፍ 6 እግዚአብሔር ፕሮግራም ውስጥ ከገባ፣ እግዚአብሔር አባትህ ከሆነ አንተ ውስጥ እግዚአብሔር ፕሮግራም አለ። ለእንጀራ ለኑሮ እሱ የተጻፈ ነው። እሱን እርሳውና ጽድቁን አስብ። ገና ከፊት ብዙ ነገር አለው። የመንግስቱን ስራ አስብ፣ ትልቅነቱን አስብ። እሱ ላይ ተተከል፣ እሱን ተከተለው፣ ነገሮች ሁሉ ያልቃል።
አሜን።
የሰው ጠላት ረሃብ አይደለም፣ ፍርሃት።
አንዳንድ ጊዜ ደግሞ ሰው ከመሬት ተነስቶ ያለ reason ይፈራል፣ ያሳስብ። አንድ ነገር ዛሬና እግዚአብሔር ትልቅ እንደሆነ ላንተ ለራስህ ታምናለህ። ያ እምነትህ ካለ ፍርሃትን ያወጣል። ልክ switch on off እንደሚደረግ ፍርሃት ራሱ ይሄዳል። ሰላም ወደ አንተ። ይህን ተናግሮት እግዚአብሔር አብርሃም በዛ ቀን ምን የሚያስብ ይመስላችሁ? እንደዛን ቀን አብርሃም ሐሳብ፣ ይሄ ሐሳብ ጭንቀት ሳይሆን፣ ቆይ ግን እግዚአብሔር ማድረግ ይችላል። አሁን እኔ 90 ምናምን ዓመቴ፣ እንዴት ሊያደርገው? አሁን ያኛው ቀረና ሁለተኛው ሐሳብ እንዴት ሊሆን፣ እንዴት፣ ቆይ እስቲ ቆይ ልጅ እሰጥሃለሁ እንደሚሰጠኝ አምናለሁ፣ ግን ሲያደርገው የለም፣ ጉልበቱን ሲያየው የለም። አሁን በስጋና በደም ደጋግሞ ማሰብ ሲጀምር ወደ ሊሄድ ነው፣ እንደገና ወደ መፍራት ሊመጣ። እግዚአብሔር አንድ ጊዜ ከተናገረ አለ ዳዊት፣ ያንን ብቻ ደጋግመ በመስማት እግዚአብሔር የተናገረውን ተውሷል፣ አለቀ።
አሜን። አሜን።
ግን እንዴት ነው፣ እንዴት ነው፣ እንዴት ነው እያልን ከሄድን መንፈሳዊ ነገር በስጋ ዓይን ስለማይመረመር፣ የእግዚአብሔር ሁሉን ቻይነት በእኛ አለመቻል አቅም ስለማይመዘን፣ የእግዚአብሔር ትልቅ ሐሳብና ችሎታ በእኔ ትንሿ አእምሮ mind setup ስለማይለካ ውስን ሆነና ወደ ራሴ ብቻ ነው የምመለስ፣ ወደ ስጋዬ ነው የምመለስ። በስጋና በደም ደግሞ የእግዚአብሔርን ነገር መረዳት አይቻልም።
አሜን። That's right.
መንፈስ ከስጋና ከደም capacity፣ ችሎታ፣ ልምምድ ከተፈጥሮ ሕግ ውጪ መስራት ይችላል መንፈስ።
አሜን።
መንፈስ ከተፈጥሮ ሕግ ውጪ፣ ከኔ የ mental capacity ውጪ፣ ከኔ experience ውጪ መስራት ይችላል መንፈስ። የእግዚአብሔር አቅም በእኔ አቅም እይታ አይመጠንም። ስለዚህ አንደኛ ቆሮንቶስ ምዕራፍ 2 መንፈሳዊውን ነገር ከመንፈሳዊ ነገር ጋር እያመሳከርን መንፈስ የሚለንን፣ ሃሌሉያ።
አሜን። Holy Ghost.
ምን የሚለንን? መንፈስ የሚለንን።
Spirit is saying. Amen.
ወደ ማርያም ልውሰዳችሁ። I love ማርያም። ማርያምን የማይወድ ካለ የጌታ ጠላት አይደል? ምክንያቱም ብዙ ሰዎች በዚህ በ direct ስለሚያዩት ለእነሱ ማስቤ ፕሮግራም እኔ እናንተን ብቻ አይደለም ፕሮግራም ብቻ ገብቷችኋል። ማርያም፣ ቅድስት ብጽዕት ማርያም፣ መልአኩ ገብርኤል መጥቶ ሲናገራት ይህ እንዴት ሊሆን ይችላል ያለችበት basic የሆነ አሳማኝ reason አላት። Truthful ንጹህ reason አላት። የጽድቅ reason አላት። አንደኛ አለች፣ ወንድ አላውቅም፣ ገና ለጋብቻ እየተዘጋጀች ነው፣ እጮኝነት ላይ ነው ያለችው። ጋብቻ ደግሞ በጣም ቅዱስ ነው። ለአንድ ሰው ወደሚቀጥለው ለአቅመ አዳም ሲደርስ የሚያስበው ጋብቻ። ስለዚህ ገና አላገባሁም፣ እንዴት አድርጌ ነው ልጅ የምወልደው? ይሄ ሊሆን እንዴት ነው የሚችለው አለች። ቆይ ልንገርሽ ብሎ የኬሚስትሪ መጽሐፍ፣ ኢንሳይክሎፔዲያ፣ እንደገና archaeologist ን ልጥራቸው፣ ቆይ ቆይ ቆይ፣ ፈላስፎችና አርስቶትል ያሉትን ምናምን መጽሐፍ ሊደረድርላት አልፈለገም። Library ም አልወሰዳት፣ research አርጊም አላላት። የትም ቢልካት ይህም መልስ የለውም። የትም ሳይንቲስት ጋር መልስ የለውም። አንቺ ለምትጠይቂው ጥያቄ ሳይንስ መልስ የለው።
አሜን።
አንቺ ለምትጥዩ ጥያቄ የፈለገው ሰማይ ብትወጪ፣ ምድር ብትወርጂ፣ ሰዎች ጋር ሂጂ፣ አውጪው፣ ቀን ከሌሊት አስቢው፣ ቀምሪው፣ calculate አድርጊው፣ በፊዚክስ አምጣው ከፈለግ፣ በኬሚስትሪ አምጣው፣ በባዮሎጂ አምጣው፣ አይመለስም። ስለዚህ ሰውየው ብዙ ማስረጃ መስጠት አልፈልግም። አንድ ነው የሰጣት። Dictionary ውን ገለጥ አድርጎ ተዩና ለእግዚአብሔር የሚሳነው ነገር አለ ወይ?
አሜን። የለም።
እስመ አልቦ ነገር ዘይሳነው ለእግዚአብሔር የሚሳነው ነገር የለም አለ። ይህን ሲላት በቀጥታ ከራሷ ወጣች። እንደ ቃልህ።
አሜን።
እንደዚህ ኃያል ታምር መፍጠር የሚችል ቃል፣ የአምላክ ቃል ይዘን የመጣው እንደ ቃልህ ይሁን፣ እነሆ ባሪያ። ተስማማ፣ ጽድቅ ሆኖ ተቆጠረ።
አሜን።
ከሴቶች የተለየ ያደርጋት ያች ሰዓት ነች። የቱ እንደ ቃልህ ይሁንልኝ ያለችው ከሴቶች ሁሉ ለያት።
አሜን።
Unique አለ። If you want to be unique,
አሜን።
ከራስ አስተሳሰብ እንዴት ይቻላል ከሚል እንውጣና እግዚአብሔር አምላኬ ሆይ፣ ለእኔ በግሌ በግሌ ዛሬ አምላኬ አንተ ነህ።
አሜን።
ለአንተ ይቻላል። የትኛው ለእኔ ያልተቻለ፣ የትኛው ለእኔ ያስፈራኝ፣ ለእኔ ያሳሰበኝ? ባለፈው ሙሴ ይችን ቃል አካፍሏችሁ ነበር። ማቴዎስ ወንጌል ምዕራፍ 11 ቁጥር 28 ላይ የዛሬ 4 ሳምንት በፊት የሚያስጨንቃችሁን ሁሉ በእኔ ላይ ጣሉት፣ እናንተ ደካሞች ሸክማችሁ የከበዳችሁ ወደ እኔ ኑ፣ እኔም አሳርፋችኋለሁ። ቀንበሬም ልዝብ ሸክሜም ቀላል፣ እኔ ትሑት ነኝ፣ ከእኔ ተማሩ። የሚከብደን ልክ አብርሃም የከበደው ያሳስበው ነገር ይሄ ነው። የሚገርመው ግን እግዚአብሔር የእኛን አቅም ደካማነት አይቶ በጸጋ ይሸፍንና ስንጠራጠር እንኳን ይመጣል። ስንፈራ እንኳን አይዞ። እኛንን አሁን ዝም ብለን fanatic ጴንጤዎች ምን ትፈራለህ ምናምን የምንለው ሰው ምን አስጨንቀው እንጂ ሰው ነው ይፈራል። እግዚአብሔር ሰው እንደሆነ ሰው እንደሚፈራ ስለሆነ፣ አብርሃም ሰው ስለሆነ ስላወቀ አብርሃም አትፍራ፣ don't worry about it፣ ዋጋው እኔ ጋር ነው ያለው። አልገባችሁም? ቅዱሳን ወንድሞቼ ስሙኝ እህቶቼ፣ ዋጋው ምን ማለት ነው? አንተ ሰውነት ውስጥ፣ አንተ አቅም ውስጥ፣ አንተ እድሜ ውስጥ አይደለም ተመኑ፣ እኔ ጋር ነው ያለው። እኔ ጋር ተመን እኔ እሷን ቃል በደንብ አጥሩ። አብርሃም እድሜውን ነው እያየ ያለው። እድሜው ነው ያስፈራው። እድሜ ሄደ፣ አረጀው፣ ደከምኩ፣ ሰዓቱ ሄደ፣ mileage ኡ ሄደ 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 ሄደ፣ ጥግ ሲደርስ የታለ ልጅ ያለ ይሄ ሁሉ ንብረት ማን ሊወስደው? አብርሃም አንተ ጋር ሰዓቱ አልቋል፣ እኔ ጋር ግን ገና ነው እየቆጠርኩት።
አሜን። አሜን።
So ዋጋው ያለው እኔ ጋር ነው፣ አንተ ጋር አይደለም። አንተ የኔ ሶፍትዌር፣ የኔ ፕሮግራም፣ ያ ይገጠም ካልክ ገጥመዋል። አሜን ሲል ገጠመው።
አሜን።
ክብር ለእግዚአብሔር።
አሜን። አሜን። Praise God.
ገባ ውስጡ፣ ጽድቅ ሆኖ ተቆጠረ። ባዶ እምነት አይደለም። ያመነው ራሱን እግዚአብሔርና የእግዚአብሔርን ችሎታ ነው። ያመነው እግዚአብሔር የተናገረውን ቃል።
አሜን።
Faith is not blind. Faith is not bold. Faith is not ambiguous. Faith is not carnal or philosophy. እምነት ራሱ እግዚአብሔርን ነው የምናምነው፣ ፈጣሪነቱን፣ ሁሉን ቻይነቱን እና ቃሉን ነው የምናምነው።
አሜን።
አሜን። ለእግዚአብሔር ክብር ይሁን።
አሜን። Praise God.
ያው ስለ መውለድ ስለሆነ አብርሃም የተነገረው ይሄ ቃል እኔ ባይኔ ያየሁት የተሃድሶ ወይም ይሄንን አገልግሎት ጀምረን ያኔ መስሪያ ቤቴ ውስጥ ቁጭ ብዬ አብራን ደግሞ የምትሰራ ሌላ እህት አለች እና መውለድ ተቸገረች። ልክ ከተጸነሰ በኋላ miscarriage ያጋጥማታል፣ ይወርድባታል። ሐኪም ሶስተኛው ላይ ከሞት አፋፍ ተመለሰች። በጣም አመማት። ሐኪም ቤት ገብታ ሐኪሙ ምን አላት? ከዚህ በኋላ መውለድ ስለማትችዪ ከዚህ በኋላ ለመውለድ ብትሞክሪ ትሞቻለሽ። በቃ ከቁጥጥር ውጭ ነው እና ደም ግፊቷ ምናምን ሁሉ ነገር በቃ ተዛብቶ ልትሞት ከሞት አፋፍ ነው የተመለሰች። እሷ ደግሞ በቃ የመውለድ ፍላጎቷ ሰማይ የደረሰ፣ ከመውለድ ፍላጎት የተነሳ እንደው ቢኬድበት ቦታ እንደው ማይሆን ቦታ እንኳን ሂጂ ብትባል ትሄዳለች። በኋላ እዛው መስሪያ ቤት ውስጥ እሷም ያለችበት office ሆና እኔም ራሴ office በውስጥ ስልክ ደወለች። በስልክ ጸለይን። የእረፍት ሰዓት የምሳ ሰዓት ከስራ ውጪ አገኘኋት። ምንጸልይበት group ውስጥ መጣች። ጸለይኩላት። ጸልይልኝ ስላለች እግዚአብሔር እንዲረዳት ነው የጸለይኩት። ምንም መገለጥ ይዤ አይደለም። የአብርሃምን አምላክ ይዤ ነው የጸለይኩት። አምላክነቱን አምኜ ዝም ብዬ ጸለይኩ። ግን እኔ ስጸልይ ቃል መጣ ወደ ውስጤ፣ ራእይ መጣ ወደ ውስጤ። ክብር ለእግዚአብሔር።
አሜን።
ድምፅ መጣ። ፈልጌው አይደለም። እኔ just አምኜ ከእሷ ሀሳብ ጋር ተስማምቼ የችግሯ ተካፋይ ሆኜ ልጸልይ ነው እጄን የዘረጋሁት። ልክ ውስጤ እጄን ስጭን ውስጤ ሞላው። የእግዚአብሔር ቃል ወደ ውስጤ መጣና መልእክት ለሷ፣ ሐኪሞቹ ያሉሽን ሁሉ እርሺው፣ ወንድ ልጅ ነው የምትወልጂው አሉ። እንዳውም ስሙም ሳሙኤል ነው የምትይው፣ ሳሙኤል የሚባል ልጅ ነው የምትወልጂው።
አሜን።
እና ደግሜ ስነግራት ኧረ ሴትም ትሁን አለች። See?
No problem.
አሁን በዚህ ሀገር ቢሆን ያስከስሳል። ደግሞ ሴቶችም ሰላማዊ ሰልፍ ይወጣሉ። ምን ማለት ነው ተብሎ ይተረጎማል። ያ የሰላም ሀገር ኧረ ሴትም ትሁን አለ። Listen, ይሄ ዝም ብሎ የሚነገር ነገር በይሁንልኝ አይደለም። እግዚአብሔር ያለሽ።
አሜን።
ሃሌሉያ።
አሜን።
ወንድ ልጅ ነው፣ ስሙም ሳሙኤል ነው።
አሜን።
ኧረ እንደው የሆነው አላልኩሽም። ከጭንቀቷ ብዛት እኮ። በኋላ ጸንሳ አርግዛ ልክ የሚያማት አራተኛ ወር ላይ ምናምን ነው ህመም ጀምረኛለች። እና ልክ አራተኛ ወር በኋላ ኃይለኛ ቁርጠት ጀመራት። ፈራች፣ ደነገጠች፣ ታወከች። ምክንያቱም ከዛ በኋላ የሚመጣው pain እና ስቃዩ የሞት አፋፍ ነው የነገራት። ሐኪሙ የነገራት ሁሉ መጣባት፣ ትሞቻለች። በኋላ መጣች ቢሮ። ፈርታለች፣ ደንግጣለች፣ አዝናለች። በቃ ግራ ተጋብታለች። I can see from her face. ሳቄ ነው የመጣው፣ ምክንያቱም በትክክል ከእግዚአብሔር ስለሰማው። ሐኪሙ ያለሽን እርሺው። ልክ ነው። ሐኪሙ በሳይንስ ትክክል፣ ሐኪም ስህተት ነው እያልን አይደለም። ሐኪሞች ትክክል ናቸው። They are so expertise፣ ጎበዞች ናቸው። ግን እነሱ የሚያዩት በሰው አቅም፣ በተማሩት ችሎታ፣ እግዚአብሔር ደግሞ የሚናገረው ከሰው ችሎታ ውጭ ነው። ያ ነው እንጂ ልዩነቱ። ሐኪሙ እኮ ትክክል ነው፣ በሳይንስ ሐኪም ትክክል ነው። So ያችን ሴት እንደገና እጄን ጭኜ ጸለይኩላት። የፍርሃቷን መንፈስ ያስፈራትን ሁሉ አይወርድም፣ አይጠፋም፣ አይጨነግፍም። ልጅ ነው የሚሰጥሽ። እግዚአብሔር ቃሉን ያከብራል። አንቺ ዝም ብለሽ እመኝ። ተጽናንታ ደስ ብሏት ትሄዳለች። After 6 months እንደገና ቁርጠት ይመጣል። አሁንም ስትደውል አይወርድም ስላት፣ 7 ሲሆን ቁርጠት ሲመጣ ሊወርድ ነው ስትል አይወርድም ስላት 9 ወር ሞልቷት ወለደች።
አሜን። አሜን።
ስሙን ሳሙኤል አለችው።
አሜን። Praise the Lord.
ደብሬ ትባላለች። አሁን የት እንዳለች አላውቅም። ናዝሬት ነው ያለች። ምናልባት ይህን message ስትሰማ እሷ ምስክር ትሆናለች። ምን የመሰለ ልጅ፣ በቃ ነው መልአክ የመሰለ ልጅ ሰጠ።
አሜን።
እስመ አልቦ ነገር ዘይሳንዎ ለእግዚአብሔር ይላል። አባቶቻችን አይደለም፣ እንደሱ አይደለም። አባቶቻችን አላለም። ለእግዚአብሔር የሚሳነው ነገር የለም ያላት መልአኩ ገብርኤል ከእግዚአብሔር ችሎታ ተነስቶ ለቅድስት ማርያም፣ ማርያም አመነች፣ ጽድቅ ሆኖ ተቆጠረላት።
ገብርኤል ነው። አሜን። አሜን።
እኛ የነገውን የሚያስፈራ እግዚአብሔር ገና የስንት ሺህ ነገር አለው የሚነግረን።
አሜን።
እንኳንስ በእግዚአብሔር ፕሮግራም ውስጥ ያለነው በክርስቶስ ደም የተዋጀን የእግዚአብሔር ልጆች ነንና እኔ አንዳንዴ የእግዚአብሔር አሰራር ዝም ብሎ እንደው የነገስታትን አሰራር እንኳ ሳየው ለነገስታት በየትም መንገድ በየትም qualification በየትኛውም ልታመጧቸው የማትችሉ ሰዎች አንዳንዴ ንጉሥ ሆነው ቁጭ ይላሉ።
አሜን።
ኦባማ የኛ የአሜሪካ ፕሬዚዳንት የነበረው ኦባማ አባቱ ከኬንያ አገር ለትምህርት የመጣ በጣም በጣም በቃ typical አፍሪካዊ፣ እዚህ ከመጣ ትምህርት ቤት ከኦባማ እናት ጋር ተዋወቀ፣ ጸነሰች። በዚህ ምክንያት ያኔ reject ተደረገች፣ አልተቀበሉትም። ከዛ እሱ ደግሞ አባትየው ኬንያ ሀገር ሄደ፣ በመኪና አደጋ ሞተ። ኦባማ ሌላ እንጀራ አባት አሳደገው። እንደገና አሁን ደግሞ ፊሊፒንስ ሄደ፣ ደግሞ የፊሊፒንስ አባት እንጀራ አባት፣ አንድ ጊዜ ደግሞ ሌላ አባት፣ እንዲሁ አደገ። በቃ ያ ኬንያዊ ወደዚህ ሀገር መጥቶ ከዛች ከሃዋይ ሴት ጋር ተጋብቶ ኦባማ የሚባል ልጅ መጥቶ የአሜሪካ ፕሬዚዳንት ይሆናል ብሎ ለማሰብ really really አይመችም። It is impossible በሰው አይን። በተለይ ውድድሩ ደግሞ ላይ ስትመለከቱ አጀማመሩ በእድሜም ትንሽ ነው፣ በ experience ም ትንሽ ነው። Color የሚባል ነገር አለ እዚህ ሀገር ታውቁታላችሁ። ያውም ዋይት ሃውስ giant ኦቹን ጣሰና እግዚአብሔር አንተ ነህ ፕሬዚዳንት አለው። ደግሞ የአሜሪካ ፕሬዚዳንት ብቻ እኮ አይደለም የሆነው ሲሆን ቡሽ የአሜሪካ ፕሬዚዳንት ብቻ ነው የሆነው። ኦባማ በተመረጠ ጊዜ እኮ ዓለም ነው የተንቀሳቀሰው ታውቃላችሁ አይደል? The whole world ነው በቃ ኦባማን የደገፈው። The whole አፍሪካ፣ ኤዥያ ሁሉ በቃ እንዴ ተንቀሳቀሰ። ኦባማ perfect ነው፣ ኦባማ ንጹህ ነው እያልኳቸዋል። እግዚአብሔር ሲል ግን አለ ምን ኦባማ አስኬደን። እንዳው በስ ከሰሙት ፕሬዚዳንት መንግስቱ ኃይለማርያም ምናልባት ኖር ምንድነው ዚምባብዌ ሆነው ከሰሙት እኔ ፓስተር ዳንኤል ይባላል። You never know ሊያዳምጡት ይችላሉ።
ትዕግስት።
ደግሞ ክርስቲያን ልጆች አሏቸው። እነ ዶክተር ትዕግስት ልጆቻቸው ክርስቲያኖች ናቸው። ምናልባት ይሄን ከሰማችሁ ለፕሬዚዳንት መንግስቱ ኃይለማርያም ስጧቸው። እነ ትዕግስት ፕሬዚዳንት መንግስቱ ኃይለማርያም የጃንሆይን ቦታ ወንበር ላይ ይቀመጣሉ ብሎ ለማሰብ በጣም ይከብዳል። በዛ terminology፣ በዛን ጊዜ concept ከሳቸው በላይ ብዙ ጀነራሎች አሉ፣ ብዙ ሻለቆች አሉ። እሳቸውም ሻለቃ በነበሩበት ጊዜ ባለስልጣኖች አሉ፣ ብዙ ብዙ ሰዎች አሉ። ተፎካካሪ ቢባል ብዙ አሉ። ብቻ እግዚአብሔር ስለፈቀደ እሳቸው መጡ። ውድድሩ ስላኳቸው እንዴት እንደሆነ እኛ ውስጡ ምስጢሩንም ባናቅ ብቻ በዚህም በዛም ሆኖ ፕሬዚዳንት መንግስቱ ኃይለማርያም ፕሬዚዳንት። አሜን የሚለው ካስዬ ብቻ ነው። አሁን ታሪክዬ በቃ ዛሬ ካስዬ በቃ አሁን በቃ የፈለግሽበት ጋብዥኝ ብትይ ጋብዝ ሆኑ። እዛ ቦታ ለመድረስ እግዚአብሔር ሁኑ ካላቸው ራሳቸውም እንዴት አሁን እዛ ቦታ ላይ ደረሱ ብለው calculate ሊያደርግ ቢሉ ማሰብ ያቅታቸው። ምን እሳቸው አሁን የፕሬዚዳንት መለስ አልፈዋል፣ ግን ባለቤታቸው ደግሞ አለች። ስሜ ይኸውልሽ የፓስተር ዳንኤል ይባላል።
ሚኒስትር ከመሆናቸው በፊት ገና የሁለተኛ ዓመት የዩኒቨርሲቲ የ medical ተማሪ ሆነው እንሸፍት አሏቸው። ሸፈቱ። በረሃ ገቡ። ከዛ በኋላ እርስ በርስም ጦርነት አለ፣ ረሃቡ አለ። የሚዋጉት ከ giant፣ ከአፍሪካ giant ጦር ጋር ነው። ውስብስብ ነው። እሳቸውም ሲናገሩ ተስፋ ቆርጠን ነበረ። አንድ ቦታ ላይ ሁሉም በቃ አሁን ያሉት ሁሉም ሚኒስቴሮች የህወሓት ተስፋ ቆርጠው ነበር። ያ ህፃን ልጅ ከዛ ዩኒቨርሲቲ ውስጥ ወጥቶ በረሃ ሄዶ ያን ሁሉ የፖለቲካ ሽኩቻ ትግል አልፎ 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 ጠቅላይ ሚኒስቴር ለመሆን probability ው በሰው አስተሳሰብ low ነው፣ negligible፣ የማይመች ሆኑ። ምን እሳቸው ጋር አስኬድ? የአሁኑ ጠቅላይ ሚኒስቴር ማናቸው? ኃይለ ማርያም ደሳለኝ። ልጆቻቸውም ክርስቲያን ናቸው፣ እሳቸውም ክርስቲያን ናቸው። ፓስተር ዳንኤል ይባላል። ኃይለ ማርያም ደሳለኝ ከገጠር ቦታ፣ ማንም ሊያስበው ከማይችል ገጠር ቦታ ነው የወጡት። የገበሬ ልጅ ናቸው። ሩቅ ቦታ እየሄዱ የተማሩት ሰው ናቸው። በአግባቡ እንኳን ትምህርት ቤት አጠገባቸው የለም። እዛ ትምህርታቸውን ጨረሱ። ጠቅላይ ሚኒስቴር እሆናለሁ ብለው አላሰቡትም። የፖለቲካም ሰው አይደሉም። በፖለቲካ አቅጣጫ እመጣለሁ ብለው አልገመቱም። በትምህርቱ አቅጣጫ ገፋበታለሁ ብለው ገፉበት። እግዚአብሔር ለፍ ሲል የዩኒቨርሲቲ ፕሬዚዳንት አረጋቸው። ከዛ በኋላ አንድ ስብሰባ ላይ ሲያያቸው መለስ ዜናዊ ወደዳቸው፣ ጠጋ አላቸው። ባለስልጣን ሊያደርጋቸው ፈለገ። እኔ የሃይማኖት ሰው ነኝ ሲሉት እንዳውም ይሄ በቃ ለፖለቲካ አይበቃም አላቸው። አንድ በኋላ በምን እንደጠነከሩ አላቅም። እሱ ለነሱ ተዋለሁ። ግን ጠቅላይ ሚኒስቴር ለመሆን ስንት የህወሓት ተጋዳይ ተገዳላዮች ካሉበት መሃል ወጥተው ጠቅላይ ሚኒስቴር ሆኑ። በ probability it is impossible, it is impossible። ለምን ወደ አስመራ አንሄድም? የአስመራ ቤተ መንግስት ውስጥ ለምን አንገባም? ፕሬዚዳንት ኢሳያስ ከመይ ኣለኹም? ደሓን ዲኹም? ኣነ ፓስተር ዳንኤል እየ። ማን ያውቃል? You never know። አሁን የምንናገረው ነገር የሚገባ ሰዎች ቤታቸው ውስጥ የሚገባ ሰው ቢያዳምጡት። እንደሰማነው ኢሳያስ አፈወርቂ ከዩኒቨርሲቲ ወጥተው እሳቸውም ሌላ የተጀመረ ጀብሃ የሚባል የእስላም ሰራዊት፣ እስላሞች ብቻ organized ሆነው ለመፋለም ለመዋጋት የገቡት ሌላ አለ፣ ነፃ እናወጣለን። እሳቸው ደግሞ እዛ ሄዱ። ከዛ በኋላ ለራሳቸው እንደገና ሌላ ጀመሩ፣ ትግል ውስጥ ገቡ። ተስፋ ቆረጡ። እሳቸው ተስፋ ቆረጡበት ጊዜ እንግዲህ እዛ ውስጥ ደግሞ የሚኖረው የፖለቲካ ሽኩቻ ቀላል አይደለም። እርስ በርሳቸው ስንት ሰዎች ሞተዋል። በዛ ሞት ሸለቆ ውስጥ፣ በዛ ፈንጅ ቀጠና ውስጥ፣ በዛ ቦምብ ውስጥ፣ በዛ የአውሮፕላን ድብደባ ውስጥ አልፈው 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 ማንም ይጥላቸው ምን ይበላቸው፣ ግን ብቻውን ፕሬዚዳንት ናቸው። ወደዳችሁም ጠላችሁም he's president, you can't help it። እዛ ቦታ ግን calculate አድርገው ለመምጣትና ፕሬዚዳንት ሆናለሁ፣ የኤርትራ ፕሬዚዳንት እባላለሁ ብለው ለመገመት እሳቸውም ወደኋላ ቢሄዱ የሚችሉት አይመስልም። አንዳንዴ እግዚአብሔር ይሁን ካለ ይሁን። እንዴት? በሱ ዘንድ ብቻ ይቻላል። ይህን የሰማችሁ እናንተ ወንድሞች ባለስልጣኖች በራሳችሁ ኃይል አይደለም፣ በራሳችሁም ስልጣን አይደለም፣ በራሳችሁም ችሎታና ብልጥነት አይደለም። ከእናንተ የበለጡ smart smart ሰዎች አሉ። በፖለቲካ ወንበሩን የሚፈልጉት ስንት ፉክክር አለ፣ ስንት ደም ፈሷል፣ ስንት ሰዎች ሞተዋል። ያንን ሁሉ የጥይት ነገር አልፎ ዛሬ ቦታ የደረሳችሁ እግዚአብሔር በምሕረቱ በቸርነቱ ሁን ስላለ ነው። እናንተም በክርስቶስ ኢየሱስ ብትሆኑ ከዚህ ፍርሃት፣ ከጭንቀት፣ ከማንኛውም ነገር እግዚአብሔር ያሳርፋችኋል። እግዚአብሔር ወገኖች፣ የሚያሳስባችሁ ነገር አለ?
ፓስተር ዳንኤል መዓት ነው፣ ቁጠሩት ብትሉት መዓት ነው። የሚያሳስበንን ነገር እንተወው። ምክንያቱም ሀሳብ ሀሳብን ነው የሚጨምረው፣ ሀሳብ ሀሳብን ነው የሚጨምረው፣ ሀሳብ ሀሳብን ነው የሚጨምረው፣ ሀሳብ ሀሳብን ነው የሚጨምረው። እየከበደ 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 ነው። ስሙ ከበደ ይሆናል ወይም በስሟ ከበደች ሊሆን። ስለዚህ ከበደም ከመሆን ከበደችም ከሚከብደን ለእግዚአብሔር አሳልፋችሁ ማቴዎስ 11 ቁጥር 28 እናንተ ሸክማችሁ የከበዳችሁ ወደ እኔ ኑ፣ እኔ አሳርፋለሁ። ያሳርፋል። እኔ ብዙ ሸክም ሰጥቼው አርፌ አውቃለሁ። ሰጥቼው በቃ እግዚአብሔር ይሄ ይላል ከከበደኝ ተወውና በቃ እግዚአብሔር እኔ ስለዚህ ማሰብም አልፈልግም አንተ ስጥ። አንዳንዱ ነገር ሲያቅተኝ እግዚአብሔር ሆይ እኔ ያቅቶኛል ላንተ እሰጥሃለሁ። በዚህ ውስጥ አንተ አልፈህ በር መክፈት ትችላለህ። በዚህ ውስጥ አልፈህ አንተ እጅን መዘርጋት ትችላለህ። በዚህ ውስጥ አንተ ሁሉም ማድረግ ትችላለህ። ይሄው አለው። በምትፈልገኝ ጊዜ I'm available, I'm here። አስቡ። እግዚአብሔር በተናገራችሁ ላይ ሲደክማችሁ እግዚአብሔር ይመጣል።
አሜን።
እግዚአብሔር ተናግሮታል አብርሃምን። አንድ ቦታ አብርሃም ደከመው። ቃል ሰጥቶታል አብርሃም። እግዚአብሔር አውጥቶታል። እግዚአብሔር ከእሱ ጋር ነበር። እግዚአብሔር ባርኮታል። እግዚአብሔር እንዳለው ቃሉ ሁሉ ፈጽሞታል። አንድ ቃል ብቻ አልሞላለትም። እግዚአብሔር ባርካለሁ ያለው፣ ዘርህን ባርካለሁ ያለው ነገር እሷ ብቻ አልተፈጸመችም። ብሩ ሞልቷል፣ ሀብቱ ሞልቷል፣ ሁሉ ነገር ተሳክቷል። በድርቅ መሃል ለምልሟል። እግዚአብሔር እንዳልከው ሁሉን ነገር ወርሻለሁ። አንድ ነገር የወረስኩትን ግን ማንም ይወርሰኛል? ሎሌ አይወርስም አላልኩም። አብርሃም አጋር ጋርም ገብቷል። Solution short cut ብላው ሚስቱ short cut ሰጥተዋል። ለዚህ ነው ብዙ ጊዜ እህቶች ሲጸልዩ ሰማቸዋለሁ፣ ግን ሀሳባቸውን short cut ሲያመጡ አቁሙ ትላቸዋል። ይሄ ያስደነግጣቸዋል እህቶች። ፍጥጥ ያሉብኝ አሁን ምፈራችሁ መስሏቸዋል። የካስዬ ጓደኛ ነው ወይ ሙሴ። Anyways short cut ሰጠችው። እንኳን short cut ተሰጥቶት አብርሃም እንዳውም በቃ አቅቶት ነው። Short cut ስትሰጠው ሮጦ ሄደ። There is no shortcut. That's not the solution. ለትዳርሽ there is no shortcut. ለትዳርህ there is no shortcut. ለኑሮህ እግዚአብሔር ለተናገረልህ አልደረስኩበትም፣ ይሄ ቀረኝ፣ ይሄን የጠየቅኩ፣ ይሄን ሙላልኝ ለምትለው there is no other shortcut. The solution is the founder. The founder is your God, your creator, is Almighty God. ሁሉን የሚችል ጌታ ነው። አብርሃም solution ኑን እግዚአብሔር ጋር ነው። ስለዚህ ሲደክመኝ እግዚአብሔር አይረሳም፣ ይመጣል። ጸልዬ ነበር፣ ተናግሬ ነበር፣ አሁን ፈርተሃል፣ ደንግጠሃል ብሎ መጣ። አብርሃም ጋር መጣ ነው የሚለው መጽሐፍ። አብርሃም አልረሳሁም፣ ቃሌን አልቀየርም፣ ያልኩትን ቃል ዘንግቼው አይደለም፣ ስታረጅ ሳይገባኝ ቀርቶ አይደለም። ግን አንድ የማይቻል ነገር እንደሚቻል ማሳየት አለበት ለዓለም። እግዚአብሔር unique ነገር መፍጠር አለበት። ዝም ብሎ የተፈጥሮ ሂደት ብቻ እንዳልሆነ ከእግዚአብሔር እጅ እንዳለበት እንዲታወቅ አንድ መንገድ ማሳየት አለብኝ አለው። ያን መንገድ ላሳይ ነው የመጣው። መንገዱ ምንድን ነው አልገባኝም አለ። እኔ ነኝ ዋጋ እኔ ነኝ። ብዙ የሚያሳስበን ነገር አለ። እግዚአብሔር ጋር መፍትሄ አለ።
አሜን።
መፍትሄ አለ።
አሜን።
የትም ብዙ መሄድ አያስፈልግ። ቀረብ ብሎ አምላኬ ይህም ብለኸኛል፣ ይሄ አልተፈጸመም፣ አሁንም ግን ላንተ አልመሸም ገና። ኤልያስ እንደ ኤልያስ የበረታ ኃያል ሰው አለ። መንፈስ ቅዱስ የቀረበው የሚነጠቅ ሰው፣ እሳት ይውረድ ሲል እሳት የሚያወርድ፣ ሰማይ ይዘጋ ሲል ሰማይ የሚዘጋ፣ ሰማይ ይከፈት ሲል የሚከፈት ሰው እንደ ኤልያስ በጣም እግዚአብሔር የቀረበው ሰው አለ ከሙሴ ቀጥሎ?
ከመሲሁ በኋላ፣ መሲሁ ከመምጣቱ በፊትም የሚመጡት፣ by the way፣ አሁን ጌታ ኢየሱስ ክርስቶስ ነገ ይመጣል ቢሏችሁ እንዳትሰሙ። ሁለቱ መሲሆች መጀመሪያ መምጣት አለባቸው። This obvious፣ የምነግራችሁ ነገር obvious ነው። እንዴ ስለ ቴዎሎጂ ምንም አይደንቀኝም። ከመጽሐፍ ቅዱስ ያለውን ነገር አልወስድም። የፈለገ theologian ቢናገር ሁለቱ መሲሆች መጀመሪያ መምጣት አለ። ጌታ ኢየሱስ ክርስቶስንም የጠየቁት መንገድ ጠራጊው የት አለ ነው ያሉት። መሲሁም ድጋሜ ከመምጣቱ በፊት ሁለቱ ውሃን ወደ ደም የሚለውጡ፣ እሳት ከሰማይ የሚያወርዱ ኤልያስና ሙሴ መምጣት አለባቸው። መጀመሪያ እነሱ መገደል አለባቸው። ተአምር ሰርተው በኋላ ከተገደሉ በኋላ ነው መሲሁ የሚመጣው። So አንዳንድ ጊዜ ዝም ብሎ ሰው ስላለው ወይም ትልልቅ የቴሌ ፓስተሮች ወይም ትልልቅ mega church ያላቸው ስለተናገሩ ዝም ብላችሁ፣ መጽሐፍ ቅዱስ ካለ አለ ነው።
አሜን።
ምንም አይደንቀኝም። አልወዛወዝም። Just አምላክ የሚለውን አነበዋለሁ። እዚህ ነው ያለው፣ እዚህ ያለው በቃ። ይሄ ኤልያስ ጌታ ኢየሱስ ክርስቶስ በታቦር ተራራ ላይ ለብቻ ሶስቱን ደቀ መዛሙርቱን ይዞ ሲለወጥባቸው የመጡት ሁለት ናቸው አይደል? ማንና ማን ታያቸው ነው? ሙሴና ኤልያስ። That's ምልክቱ። አንድ ጊዜ ፈራ፣ አንድ ጊዜ ግራ ገባው፣ ተስፋ ቆረጠ፣ ደከመው፣ በቃ ድክም አለ። በኋላ እግዚአብሔርን እኔ እንደዚህ እያየሁ ይሄ ነገር ዓለም እንደዚህ የሆነች ከሚቀጥል በቃ እኔ ከአባቶች አልበልጥምን አሰናብተኛል። ምክንያቱም ትንቢት ተናገረ፣ ሰማይ ዘጋ፣ ሰማይ ከፈተ። ይሄ በዓል አምላክ አይደለም፣ እባካችሁ አትሳሳቱ፣ የስተት ነቢያት ናቸው ቢል አልሰማሉት። ምን ያርግ? በቃ ውሰደኝ እኔ እግዚአብሔር ሆይ ከአባቶች አልበልጥም። ሲደክመው እግዚአብሔር መጣ። የተኛበት ደክሞት exhausted ሆኖ depressed ሆኖ፣ ሰው depressed ሲሆን እንቅልፍ ነው የሚወስደው። By the way እዛ ላይ መንገዱ ሀሩሩ ሁሉ የተኛበት የፈራበት ቦታ እግዚአብሔር መልአክ ልኮ ኤልያስ ይኸውልህ እዛ ጋር እዛች ዛፏ ስር ተኝቷል፣ ሂድና ቀስቅሰው፣ ርቦታል። አይ የዚህ ረሃብ እንጀራ አይደለም የምንሰጠው። ከሙሴ ቀጥሎ የመላእክትን ምግብ መና በላ የሚባለው ከነአን ከደረሱ በኋላ መና ቆሟል። The only person ከነአን ከተገባ በኋላ መና ቆሟል። The only person መና የበላው ኤልያስ ከነአን ውስጥ፣ እዛው እስራኤል ውስጥ መልአክ ቀስቅሶት አበላው። በርታ፣ ተነስ፣ የት እንደምትሄድ አውቃለሁ። መንገድ ሩቅ ነው። ገና እግዚአብሔር ተራራ ላይ ሄዳለሁ አይደል? በጣም ረጅም መንገድ ነው። ሰውየው ህልም መስሎት ሄደ። አሁንም መልአክ ቀሰቀሰው። የገረመኝ extremely exhausted ሆኖ ነበር። እንኳን መልአክ መጥቶ ትንሽ የእግዚአብሔር presence፣ ትንሽ እንኳን የመንፈስ ቅዱስ ህልውና እንኳን ሲመጣ እኮ sense ያደርጋል ሰው። እየቀሰቀሰው መልሶት መና እያበላው በቃ so exhausted። በዚህ ድካም ውስጥ፣ በዚህ ፍርሃት ውስጥ፣ በዚህ ተስፋ መቁረጥ ውስጥ እሱ ያየው ራሱ ነው። እግዚአብሔር ግን በኤልያስ ውስጥ ሌላ ኔትወርክ እንዳለው አላወቀም። ይሄን ሰው አለ ከልምምዱ ነው የማወጣው። ኤልያስ እሳት ነው የሚጠብቀው፣ ነጎድጓድ ነው የሚጠብቀው፣ መብረቅ ነው የሚጠብቀው። በቃ በዛ ነው የተለማመደው። እንደ አሁን እንደኛ ጴንጤ ማለት ነው። በቃ አንድ ነገር አንድ ሰውዬ ካደረገ በዛ ነው የምንሄደው። በቃ ጨርቅ ካለ ጨርቁን እየጎተትን ነው። እነሱም ደግሞ ምናቸው ላቡን እየጠረገ ይሰጥሃል። በቃ ልምምዱን መስበር ነበረበት እግዚአብሔር። ስማ ኤልያስ፣ እሳት ሲጠብቅ እዛ ውስጥ እግዚአብሔር የለም አለ። ድምፅ ነጎድጓድ እዛ ውስጥ እግዚአብሔር የለም። ጸጥ፣ ረጋ፣ quiet, peace ሲሆን እዚህ ውስጥ እግዚአብሔር አለ።
አሜን።
ፍጹም ሰላም ውስጥ ሲሆን እሳት ስላወረደ አይደለም ሰላም የሚመጣ፣ Quiet still voice ይላል። So peaceful ጸጥ የእግዚአብሔር ድምፅ መጣ ይላል።
አሜን።
ኤልያስ ምን ልታደርግ ነው እዚህ መጣ? እኔ ኤልዛቤል ልትገለኝ ነው ምናምን ምናምን፣ በቃ እኔ አባቶቼ ምናምን በቃ ልሂድ፣ በቃ አሰናብተኝ፣ ግደለኝ፣ በቃ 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 ልረፍ ተወኛል። ወይ ኤልያስ፣ ለአንተ ያሰብኩትን ብታውቅ እኮ ሁሉ አትቀባጥርም። ቀባጠረ ብዙ። በቃ ግደለኝ፣ እኔ ጻድቅ አይደለሁ፣ አብርሃም ይበልጠኛል፣ ሙሴ ይበልጠኛል፣ እነሱም ሞተዋል፣ እኔ ምን አደርጋለሁ? የእሳት ሰረገላ የሚባል ታውቃለህ? ኧረ እኔ አላውቅም። መነጠቅ የሚባል ታውቃለህ? ኧረ እኔ አላውቅም። ሳይሞቱ መወሰድ እንዳለ ታውቅም? አላውቅም። በቃ አንተ አትሞትም። What? አትሞትም? እንዴት ነው ማለት እገልሃለሁ ያለች አትሞትም። አረ ነቢያትን አሳርዳቸዋለች፣ እኔ አይቻለሁ። አትሞትም።
አሜን።
አረ አልቃይዳ ነች፣ አትሞትም። ISIS ነች፣ አትሞትም።
አሜን።
አረደቻቸው ነው የምልህ፣ አትሞትም። ታዲያ ምንድን ነው? ትነጠቃለህ።
አሜን።
ግን ምን አለ? Mission አለ። ሂድና ከአንተ በኋላ የሚቀበዋል ቅባቸው፣ ዘይትን አፍስስባቸው። ፕሮግራም አለኝ ኤልያስ። አንተ ያላየኸው ኤልሳ የሚባል አለ፣ ሁለት እጥፍ ከአንተ የሚበልጥ፣
አሜን።
ልቡ የሚወደው፣ እግዚአብሔር ገና ነው ያረፈው። ሁሉን ነገር አድርግ ብትለው ሰውቶ የሚወጣ፣ ሀብት የማይዘው፣ ንብረት የማያስቀረው፣ የማይሳሳ፣ ሀብቱን ሁሉ ለእግዚአብሔር ሰጥቶ ቢሄድ ሰው አለ አለ።
አሜን።
የቱ? ኤልሳ።
አሜን።
ሄዶ ኤልሳ እዩ፣ እነሱ ያችን ሴትዮ ደግሞ ስትሞት ታያታለህ። ትገልሃለህ፣ የውሻ ደም እንደሚፈስ አሟሟቷ እንደዛ ነው። ወንድሞች፣ አንዳንዴ እገላችሁ ያለው ነገር ሞቶ ነው የምታዩት። አሜን በሉ እስኪ። አሜን። አጠፋችሁ ያለውን ነገር ጠፍቶ፣ አቃጥላችሁ ያለውን ነገር ሳያቃጥል አለቀልኝ ያላችሁት ይቀጥላል።
አሜን።
ግን መንገዱ ሌላ ነው፣ እኛ እንደምንጠብቀው አይደለም። እግዚአብሔር ብዙ መንገድ አለ። በአውሎ ንፋስ ውስጥ መንገድ፣ በነፋስ ውስጥ በወጀብ ውስጥ በሞት ጥላ መካከል፣ በባህር ውስጥ ብቻ እግዚአብሔር በአንድም በብዙም ይናገራል።
መንገድ፣ መንገድ፣ አሜን።
እኔ ከሱ መስማት ነው። እግዚአብሔር ያለውን ባንተ ይፈጽማል።
አሜን።
አብርሃምም አመነ ጽድቅም ሆኖ እስቲ አሜን በሉ።
ተቆጠረለት። አሜን።
ይሁንልኝ፣ እንደ ቃልህ ይፈጸም፣ ለአንተ ሁሉ ይቻላል።
ይሁንልኝ፣ እንደ ቃልህ ይፈጸም። አንተ ሁሉ ይቻላል።
አሜን።
አሜን።
ለእግዚአብሔር ክብር ይሁን።
አሜን።
ይሄን ቃል ይዛችሁ እናንተ ጸልዩ። Just meditate አድርጉ። የጸሎት ሰዓት ውስጥ ጌታ ሆይ በህይወቴ ውስጥ ይሄ ነው ያለ፣ ለእግዚአብሔር ንገሩት። እኔ ህፃናትን ጠርቼ ለእነሱ ጋር ምጸልይ። ህፃናት፣ hey kids, would you come forward, please? Thank you for coming and